السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ፣ ኢንሻአላህ ዛሬ የተድበለበለ ድንች ወይም የድንች ድብልብል እንሰራለን ማለት ነው። አብረን እንሰራለን ኢንሻአላህ። የሚያስፈልጉኝ ነገሮች አራት የሚሆኑ ድንቾችን በዚህ አይነት መልኩ አዘጋጅቻለሁኝ። 1 ኪሎ ዶሮ በዚህ አይነት መልኩ ቆራርጫለሁ ማለት ነው። ቀይ ሽንኩርት ያስፈልገኛል። አራት የሚሆኑ ቲማቲሞችን በዚህ አይነት መልኩ ቆራርጫለሁኝ። እንዲሁም ካሮት፣ ቃሪያ ወይም ፍልፍል ሮሚ እነዚህ ናቸው የሚያስፈልጉኝ። እንደተለመደው የወይራ ዘይት አለኝ ማለት ነው። ወደ አሰራሩ እንደተለመደው ብረት ምጣዴን አግያለሁኝ። ቀይ ሽንኩርቴን አደረኩኝ። በገዛ ውሃው ይበስላል ማለት ነው ሽንኩርቱ። እዚህ ጋር ድንቼን አዘጋጅቻለሁኝ። እናንተ በምትፈልጉበት ስድስትም ተፈለጋችሁ፣ እኔ አራት ነው የተጠቀምኩት ድንቹ ማለት ነው። የወይራ ዘይቴን በዚህ አይነት መልኩ አደረኩኝ። በነገራችን ላይ ቅቤ መጠቀም ይቻላል። ይኸው እንደምታዩት ወርቃማ color አምጥቷል ማለት ነው ሽንኩርታችን። አሁን ነጭ ሽንኩርት እንጠቀማለን ማለት ነው። እኔ የተዘጋጀ ስላለኝ ነው። ثلاجة ወይም ፍሪጅ ውስጥ የተቀመጠ ነጭ ሽንኩርት ስላለኝ ነው ቪዲዮም ውስጥ ያላያችሁት ማለት ነው። አዘጋጅቼ ስለማስቀምጥ ነው። በዚህ አይነት መልኩ አድርጌያለሁ ማለት ነው። ይኸው እንደምትመለከቱት ድንቹ እየበሰለ ነው በዚህ አይነት መልኩ። አሁን ቲማቲም እንጠቀማለሁ ማለት ነው። እኔ በዚህ አይነት መልኩ ስለሚመቸኝ ነው። መፍጨት ይቻላል። ቲማቲም ብትፈጩት በጣም አሪፍ ነው። እኔ እንደዚህ ስለሚመቸኝ ነው። ሞክሩት ጓደኞቼ፣ በጣም ቆንጆ ነው፣ ትወዱታላችሁ። ተበልቶ የማይጠገብ ምግብ ነው። ማሻአላህ። እንደምትመለከቱት እንግዲህ ቲማቲማችን በዚህ አይነት መልኩ በስለዋል። አሁን ካሮቴን አድርጌ አበስለዋለሁ ማለት ነው። እኔ ሶስት ካሮቶችን ነው የተጠቀምኩት። እናንተ ደስ እንደሚላችሁ፣ የማትወዱም ካላችሁ ደግሞ አያስፈልግም። ጥቅል ጎመን ያላችሁ ደግሞ መጠቀም ትችላላችሁ። ይሄው በስሏል ማለት ነው። Check አደረኩት በስሏል ማለት ነው። ውሃውን አስወግጄ እመጣለሁ ማለት ነው። እዚህ ጋር ደግሞ ያዘጋጀነው ስጎ ይሄው ካሮቱ በስሏል ማለት ነው። በጣም አሪፍ ሆኖ እየበሰለ ነው። ማሻአላህ። አሁን ያዘጋጀነውን ዶሮ እናደርጋለን ማለት ነው። ይሄው ዶሮውን ከስጎ ጋራ ማሸት ማለት ነው። እንደዚህ አድርገን ማሸት። እኔ በአንድ እጄ ስልክ ስለያዝኩኝ አይመቸኝም። ከቪዲዮ በኋላ አሸዋለሁኝ ማለት ነው። ለእናንተ ለማሳየት ያክል ነው። ይሄ እንደምታዩት ማለት ነው። እንደዚህ ቁጭ ቁጭ እንዳይል ማደባለቅ ማለት ነው። እኔ ከቪዲዮ በኋላ አደባልቀዋለሁ በደንብ አድርጌ ለእናንተ ለማሳየት ያክል ነው። እሺ፣ ድንቻችንን በዚህ አይነት መልኩ ውሃውን አስወግጃለሁኝ። እርድ ያደርግበታለሁ ማለት ነው። ይኸው እንደምታዩት አንድ ማላጊያ እርድ ያደርግበታለሁኝ፣ ነጭ እንዳይሆን ማለት ነው። እንዲሁም ጨው አደርግበታለሁኝ። ይህን የመሰለ መፍጫ አለኝ፣ እፈጨዋለሁ ማለት ነው። ድቅቅ አድርጌ እፈጨዋለሁ ማለት ነው። ይቅርታ፣ በአንድ እጄ ስልክ ስለያዝኩ አይመቻመችልኝም። ፈጭቼ ልመለስ። ይሄው እንደምታዩት ጓደኞቼ ፈጭቼዋለሁ በደንብ አድርጌ። ይሄ መፍጫ አለኝ ማለት ነው። እና እዚህ ጋር የምናደርግበት ሰንዬ ላይ በዚህ አይነት መልኩ ዘርግቼዋለሁ ማለት ነው። የተወሰነ ድንች የተወሰነ እዚህ ሰንዬው ላይ በዚህ አይነት መልኩ ዘርግቼዋለሁኝ።
ምክንያቱም በኋላ ስናነሳ አይፈተፈትብንም ማለት ነው። በጣም ቆንጆ ሆኖ ብድግ ይላል። እዚህ ጋር ላይ እንደምታዩት ጓደኞቼ እየበሰለ ነው ማለት ነው ዶሮአችን በዚህ አይነት መልኩ ይሄው እንደምትመለከቱት ዶሮአችን ዝግጁ ሆናለች ማለት ነው። ቅመም አደርግበታለሁኝ። ቅመሜ ትንሽዬ በርበሬ፣ ቁንዶ በርበሬ እንዲሁም ደግሞ ጨው፣ ሰባ ቅመም እነዚህን የተጠቀምኩት። ቃሪያን አድርጌያለሁኝ። 2 ብርጭቆ ውሃ ነው እኔ የምጠቀመው። እናንተ ደስ እንዳላችሁ እኔ 2 ብርጭቆ ውሃ እጠቀምና ዶሮውን አበስላለሁኝ ማለት ነው። ቁንዶ በርበሬ ወይም ደግሞ ፍልፍል አስወድ ማለት ነው። ሰባ ቅመምም ተጠቅሜያለሁ። ይኸው በዚህ አይነት መልኩ አደባልቅና አገጥመዋለሁ ማለት ነው። የቀረውን ድንች በዚህ አይነት መልኩ ነው የማድበለብለው። በዚህ አይነት መልኩ አድበልብያለሁኝ። ይሄንኛውንም ይኸው እንደዚህ እንደዘረጋሁት ነው። ስጋ ዶሯችን ደግሞ በዚህ አይነት መልኩ ቆንጆ ሆና በስላለች። በጣም ነው የሚጥመው። እዚህ ጋር አደርገዋለሁ ማለት ነው። የተዘረጋው ድንች ላይ ዶሯችን እናደርጋለን ማለት ነው። በዚህ አይነት መልኩ አስተካክላለሁኝ ሁሉም ቦታ ላይ ዙሪያውን እንደዚህ አድርጌ ማስተካከል ማለት ነው። እንደዚህ ስለማይመቻችልኝ አስተካክየው ልመለስና እናያለን። ይሄው ጓደኞች በዚህ አይነት መልኩ አስተካክየዋለሁ። በጣም ቆንጆ አድርጌ የተድበለበለውን ድንች ማስተካከል ማለት ነው። እዚች ላይ በዚህ አይነት መልኩ ይኸው እንደምትመለከቱት፣ ይቅርታ ትንሽ ቪዲዮ አይታይም መሰለኝ። አዎ እንደዚህ አድርገን ማድረግ ማለት ነው ሁሉም ቦታ ላይ በዚህ በምታዩ መልኩ በእንደዚህ አድርገን እንደፈለጋችሁ በቁመኑ ማድረግ ትችላላችሁ፣ በግዲ ማድረግ ትችላላችሁ ማለት ነው። ደስ ባላችሁ መስመር ማድረግ ነው። ይሄ እንደዚህ አድርገን ማዳረስ ማለት ነው። አዳርሻው ልመለስ፣ ይቅርታ። አዎ ጓደኞቼ ይቅርታ ሳላሳያችሁ አዳርሼ ጨርሻለሁኝ። ይሄም የምትመለከቱት ክሬመተ ጠብኽ ይባላል። ይሄንን ከላይ በዚህ አይነት መልኩ እናዳርሳለን ማለት ነው። ይሄ ክሬመ አንዳንዴ ቅቤ ያዘጋጁታል ማለት ነው። አንዳንድ እህቶቻችን ቅቤ ያዘጋጁታል። እኔ ስላልሞከርኩት ነው። 2 ብርጭቆ ውሃ አድርጋችሁ ከዚህ ብታደርጉት ቆንጆ ቅቤ ይወጣል ይላሉ። አልሞከርኩትም እኔ። ይሄ ጓደኞች በምታዩት መልኩ ቢስሚላ ማሻአላ ቆንጆ ሆኗል ማለት ነው። ይሄን የምትመለከቱት ጅብነ ሞንዘሬላ ይባላል። ይሄንን ከላይ በዚህ አይነት መልኩ ረጭበታለሁ ማለት ነው። ይኸው እየጨረስን ነው። በጣም ቆንጆና ፈጣን ምግብ ነው። ሞክሩት፣ ትወዱታላችሁ። እንደምትወዱት እርግጠኛ ነኝ ማለት ነው። ይኸው ከላይ እንደዚህ አድርጌ ረጭበታለሁኝ። ይኸው እንደምትመለከቱት ቢስሚላ ማሻአላ ማሻአላ በጣም ቆንጆ ነው። ይኸው ቢስሚላ ማሻአላ። አሁን ፉርን ውስጥ ለ10 ወይም ደግሞ ለ15 ደቂቃ ያህል እናስገባዋለን ማለት ነው። ትንሽ ቆየት እያላችሁ እዩት። አይቆይም፣ ቶሎ ነው የሚበስለው። ቢስሚላ ማሻአላ። ይኸው እንግዲህ እንደምታዩት ጓደኞቼ ይሄ ፉርን ውስጥ ተገባ ከ10 ደቂቃ በኋላ ነው። እንደምትመለከቱት በጣም በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በጣም ደስ የሚል ምግብ ነው። ትወዱታላችሁ። ቢልአፊያ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።